ሰላም እንዴት ናችሁ? ውድ በነፃ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ፋሽን አሰራር ይዤላችሁ መጥቻለሁ። ከፊት አጭር ከኋላ ረዥም የሆነ ጉርድ እንዴት እንደምንሰራ በቅደም ተከተል የማሳያችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዣችኋለሁ። እዚህ ጋር እንደምትመለከቱት ልብሱን የቆረጥኩት 60 አርቡም 60 ርዝመቱም በ60 ኢንች ነው የቆረጥኳቸው። ከዛ በኋላ ጨርቁን እንደዛ ከቆረጥኩ በኋላ አራት ቦታ እንደምትመለከቱት አጠፍኩት። ከዛ እዚህ ጋር እንደምትመለከቱት መሀል ላይ ምልክት ካረኩ በኋላ ዘረጋዋለሁ ልብሱን። እንደዚህ ዘረጋውና ከመሀል አንስቶ እስከ ዳር መጨረሻ ድረስ ስንት ይሆናል የሚለውን እለካለሁ። ስለካው ዳሩ 31 31 ተኩል አካባቢ ሆነልኝ። እንደዛው እያደረግኩኝ ከዚች ከመሀሏ ነጥብ አንስቼ ሁሉንም ዙሪያውን በዛኛው ልኬት የመጣልኝን ቁጥር አደርጋለሁ። በዚህ መልኩ ክብ ካደረግን በኋላ ክቡን ዙሪያውን ቆርጠን ከላዩ ላይ እናወጣለን። እንደምታዩት ይኸው በዚህ መልክ ክብ ሆኖ ወጥቶልናል። አንደኛውን ወደ ኋላ አንደኛውን ቦታ ወደፊት እያደረግን የመሀልን ያረግንበትን ነጥብ ጠብቀን እንደዚህ አበላልጠን ከፊት አጭር ከኋላ ረዥም እንዲሆን አድርገን እናያለን። እንዳይዛባብን ልክ በዚሁ ቅርጽ መሬት ላይ እናደርገውና እናስተካክለዋለን። ከዛ 5 በዚህኛው ጎንም 5 እንለካና አምስቱ 5 ኢንች የሚገናኝበት ቦታ ላይ በዚህ መልክ አድርገን እናወጣለን። ይህንን ግን እንደዚህ አይነት ወገብጌ የምናወጣው በፊት ለፊት ወገቡ ሶስት ማዕዘን ሆኖልን እንዲወርድ ከፈለግን ነው። ያለበለዚያ ግን በዚህ መልክ ሳይሆን ዘርግተነው ሁለት ቦታ አጥፈን ክብ ማውጣት የምንችለው ማለት ነው። ነገር ግን ትንሽ ወገቡ አራት ቦታ ታጥፎ ስለተቆረጠ የመስፋት አይነት ነገር ይታይበታል። እሱም ደግሞ ለማጥበብ ትንሽ ያዝ ያዝ ማድረግ እንችላለን፣ ወገቡን እንዳይሰፋን ማለት ነው። ለወፍራም ሰው ግን ከሆነ በዚህ መልኩ ሰርተን ወገብጌውን ማስገባት እንችላለን። ደረግ ወገብጌ ሲገባለት ደግሞ ያንን ቅርጽ ይዞ ሲወጣ በጣም የሚያምር ነው የሚሆነው። ይኸው አሁን እንደምትመለከቱት ወገቡን ትንሽ ያዝ ያዝ አድርጌዋለሁ። ቅርጹን በማይስት መልኩ ወይም ቅርጹን በጠበቀ መልኩ ከፊት ለፊት ያለውን ሶስት ማዕዘን ቅርጽ ሳይነካብኝ ቅርጹን በዚህ መልክ ያዝ ያዝ አድርጌ አስይዤዋለሁ።
አሁን ደግሞ ይህን ከጨረስን በኋላ ለሱ በልኬቱ የሚሆን ወይም ለተሰፋለት ሰው ልኬት በሚሆን መልኩ ወገብጌ እንለካለን። እኔ ወገብጌውን የለካሁት 29 ኢንች፣ በስፋቱ ደግሞ በ3 ተኩል፣ 3 ተኩል እንደ high waist ሰፋ ያለ እንዲሆን 3.5 ኢንች እና የእንትኑ thickness ኡ ማለት ነው ወደ ላይ ርዝመቱ እና እንዲሁም ወገብጌ ደግሞ 29 ለሆነ ሰው ነው። 29 ኢንች ለሆነ ሰው በዚህ መልክ ለክቻለሁ። ወገቡ 29 ቢሆንም እኔ 30 ወይም 31 አድርጌ ነው መቁረጥ ያለብኝ። ምክንያቱም ወደ ውስጥ የሚሰፋበት ቦታ አለ፣ ለሱ ትርፍ መሆን አለበት እና ልኬቱ ላይ ስለማይቆረጥ ለትርፍ አድርገን ነው የምንቆርጠው። በዚህ መልክ ለክቼዋለሁ። አሁን እየቆረጥኩ እገኛለሁ ልብሱን። ወገብጌውን ይኸው እንደምትመለከቱ በዚህ መልክ ቆርጬ አውጥቻለሁ። አሁን ደግሞ በቀጥታ ጉርዱ ላይ ወደ መትከል እንሄዳለን። እላዩ ላይ እንሰፋለን። የቆረጥነውን ወገብጌ በዚህ መልክ በተቃራኒው በኩል ወደ ታች ደፍተን እላዩ ላይ እናደርጋለን። ማለት መልኩ ወይ ዘርፍ ነው የሚባለው፣ እነሱ እንዲገናኝ፣ ሁለቱ መልኮች አንድ ላይ እንዲገናኙ በዚህ መልክ መልኩን ወደ መልኩ እናዞርና ወደ ውስጥ ያለውን part ደግሞ ወደ ላይ አድርገን በዚህ መልክ አንድ ላይ አስይዘን እንሰፋለን። በዚህ መልክ በአንድ በኩል ያለውን አገናኝቸዋለሁ። በመጀመሪያ በዚህ መልኩ ሁለቱ የተለያዩ ጎን ላይ ያለውን አገናኘዋለሁ ክብ እንዲሆንልኝ። ክብ ከሆነልኝ በኋላ ወደ ውስጥ በማጠፍ ደግሞ በውስጥ በኩል አገናኘዋለሁ አጥፌበት። በዚህ መልኩ ወደ ውስጥ አጥፈን ስንሰራ እንዳይወላገድብን፣ ለምሳሌ አሁን ይሄ ጨርቁ ተሳቢ ጨርቅ ስለሆነ በጣም ነው የሚዛነፈው። ስለዚህ ጨርቅ ማጣበቂያ ወይም ልብሱን ሁለቱን አንድ ላይ ሊያያይዝልን የሚችል ስፒል ተጠቅመን ወይም ስፒል መርፌዎችን ካጠፍን በኋላ ላዩ ላይ መሰካት መዘንጋት የለብንም። እንደዛ ካደረግን ቀጥ ያለ ስፌት የሚያምር ሆኖ እንዲወጣልን ሳይዛነፍብን ይሆንልናል ማለት ነው። በዚህ መልኩ ወገብጌው ተገጥሞ ካለቀ በኋላ እንደምታዩት ይሄን የመሰለ የሚያምር ልብስ ወይም የሚያምር ነጭ ጉርድ ወጥቶታል። ለማንኛውም ፕሮግራም ልንጠቀመው የምንችል በጣም ውበት ያለው የጉርድ አሰፋፍ ነው። So ሁላችሁም ይሄን ተጠቀሙበት። እስካሁን በትዕግስት አብራችሁኝ ስለነበራችሁ ሁሉ በጣም አድርጌ አመሰግናለሁ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።